ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 8 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችንም ዶክተር ሙሉቀን ሀብቱ በቁጥጥር ስር ስለመዋላቸው፣ በጋምቤላ ከተማ የሰዓት እላፊ ገደብ ስለመጣሉ፣ የፌዴሬሽን ምክር ቤት የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እሰራለሁ ማለቱንና መሰል የተመራረጡ ዘገባዎችን አዘጋጅተናል። አብራችሁን ሁኑ። ዶክተር ሙሉቀን ሀብቱ በጸጥታ ኃይሎች ቁጥጥር ስር ዋሉ። የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት የተነሳው ሙሉቀን ሀብቱ ከአዲስ አበባ ምክር ቤት ስብሰባ እንደወጡ ሲቪል በለበሱ ሰዎች ተይዘዋል። ሙሉቀን ከቅርብ ደቂቃዎች በፊት ከአዲስ አበባ ምክር ቤት ስብሰባ በመውጣት ላይ ሳሉ በመንግስት የጸጥታ ኃይል ተይዘው መወሰዳቸውን በቦታው የነበረው የአዲስ ማለዳ ዘጋቢ ተመልክተዋል። የፍትህ ሚኒስቴር ከጋራ መኖሪያ ቤቶች ዕጣ ማውጣት ጋር በተያያዘ የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊውን ሙሉቀን ሀብቱ ያለመከሰስ መብታቸው ዛሬ ጠዋት መነሳቱ የሚታወስ ነው። ያለመከሰስ መብት ይነሳልን ጥያቄው ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ እና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ መሆኑ በምክር ቤቱ ተነስቷል። በጋምቤላ ከተማ የሰዓት እላፊ ገደብ ተጣለ። በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር የሰዓት እላፊ ገደብ መጣሉን የክልሉ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ እጉቱ አዲንግ እንደገለጹት፣ ከዚህ ቀደም በጋምቤላ ከተማ ተከስቶ በነበረው የጸጥታ መደፍረስ ምክንያት በክልሉ ርዕሰ መስተዳድር የሰዓት እላፊ ተጥሎ እንደነበር ይታወሳል። ይሁን እንጂ ለማህበረሰቡ ደህንነት ታስቦ የተጣለው የሰዓት እላፊ ገደብ ተግባራዊ ከማድረግ አንጻር ክፍተት መታየቱን አብራርተዋል። በመሆኑም በከተማው የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ከ30 ድረስ የተጣለው ገደብ ተግባራዊ ሊደረግ ይገባል ብለዋል። በዚህም መሰረት ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ከ30 እስከ ምሽቱ 2 ሰዓት ድረስ መሆኑን አስታውቋል። በአሁኑ ወቅት በጋምቤላ ከተማ ሰላማዊ ሁኔታ መኖሩን ያመለከቱት ኃላፊው በየደረጃው የሚገኙ የጸጥታ ኃይሎች የተጠናከረ ጥበቃ እያደረጉ መሆኑን አመላክተዋል። ውገቱ አክለውም የጸጥታ ኃይሉ የከተማውን ደህንነት ለማስጠበቅ በሚያደርገው ጥረት ህብረተሰቡ በየአካባቢው ተደራጅቶ መረጃ በመስጠት ጭምር እገዛ እንዲያደርግ ጥሪ አቅርበዋል። የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራሁ ነው አለ። የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 በጀት ዓመት ለመስራት ቀመጣቸው እቅዶች ውስጥ በማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚል ይገኙበታል። በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩት የማንነት ይታወቅልኝና ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃ የማጥራት ስራ ማከናወኑን አስታውቋል። ባለፈው አንድ ዓመት መረጃን የማጥራት ስራ መስራቱን የጠቀሰው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎችን እንደቀረቡለትም ገልጿል። ከነዚህ ውስጥ የራያ ጉዳይ እንደሚገኝበትና ለመፍትሄው ከፌዴራል መንግስቱ ጋር በመተጋገዝ ስራዎች እየተሰሩ መሆኑን ጠቁሟል። ከቀረቡት ውስጥ ስድስቱ የማንነት ይታወቅልኝ ሲሆኑ የመካለል እና መዋቅር ጥያቄዎች ደግሞ 24 መሆናቸውን ጠቅሷል። የወልቃይት ጠገዴን ጉዳይ መፍታት በሚቻልበት ሁኔታ ላይ አጀንዳ አድርጎ በመወያየት አቅጣጫዎችን የማመላከት ስራዎች እየሰራ መሆኑን በመጥቀስም ቀሪ ስራዎችን በማጠናቀቅ የውሳኔ ሀሳብ ሙሉ በሙሉ እንደተጠናቀቀ ለምክር ቤቱ እንደሚያቀርብ ነው የገለጸው። አቤቱታዎችን ለማጣራትና ለመመርመር ይረዳ ዘንድ ቀደም ብሎ ከፌዴሬሽን ምክር ቤት ተለይተው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የተላኩ 27 ልዩ ልዩ ጉዳዮች ኮሚሽኑ የደረሰበትን የጥናት ደረጃ ለመገምገም የጋራ ምክክር ማድረጉንም አመላክቷል።
በተጠናቀቀው በጀት ዓመት የተለዩት አምስት የማንነት፣ ስምንት የመካለል፣ ሶስት የወሰን ይቁምልን ውዝግብና አንድ የውክልና በድምሩ 27 ለኮሚሽኑ የተላኩ ጉዳዮችን መነሻ በማድረግ የጥናት ውጤት ላይ ተመስርቶ ኮሚሽኑ ምክረ ሀሳቦችን ማቅረብ ቢኖርበትም የስራ ጊዜውን ማጠናቀቁን ተከትሎ የጥናቱ ውጤት ለምክር ቤቱ ማስረከቡን ገልጿል። በደቡብ ክልል ያሉ የተለያዩ የመዋቅርና የክልልነት ጉዳዮችን እየተመለከተ መሆኑን ያነሳው ቋሚ ኮሚቴው በክልሉ የሚነሱ ሌሎች የተለያዩ አደረጃጀት ጥያቄዎች ህዝቡ በየትኛውም መልኩ ቢደራጅ የተሻለ ተጠቃሚ ይሆናል የሚለውን ውሳኔ ተከትሎ የሚመጣ ነው ተብሏል። በሪፖርቱ ምክር ቤቱ ይህንና ሌሎች የቋሚ ኮሚቴውን የስራ አፈጻጸም ሪፖርት አድምጦ በሶስት ተቃውሞና በአብላጫ ድምፅ መጽደቁን የፌዴሬሽን ምክር ቤት ድረገጽ ያገኘነው መረጃ ያመላክታል። የአንላይን ኒውስ የኢትዮጵያ ዘጋቢ ሲቪል በለበሱ የጸጥታ ኃይሎች መወሰዱ ተሰማ። የተባበሩት አረብ ኤሚሬትስ መገናኛ ብዙኃን ለሆነው አንላይን ኒውስ በዘጋቢነት የሚሰራው ጋዜጠኛ አላዛር ተረፈ ትናንት ማለትም ሐምሌ 7 ከሰዓት በኋላ በጸጥታ ኃይሎች መያዙን ባለቤቱና ባልደረባው ገለጹ። ጋዜጠኛው በጸጥታ አካላት ከተያዘ በኋላ በአዲስ አበባ ላምበረት አካባቢ ወደሚገኝ ፖሊስ ጣቢያ መወሰዱንም ለኢትዮጵያ ኢንሳይደር ተናግረዋል። አላዛርን በታሰረበት ፖሊስ ጣቢያ በመሄድ የጎበኘው ባልደረባው ዳዊት በጋሻው ጋዜጠኛው የተያዘው ላምበረት መናኸሪያ አካባቢ ከሚገኝ ካፌ እንደሆነ ገልጿል። የሲቪል ልብስ የለበሱ ሁለት ግለሰቦች ጋዜጠኛውን መታወቂያ እንዲያሳያቸው እንደጠየቁትና እንፈልግሃለን ብለው እንደወሰዱት የዓይን እማኞች ነግረውኛል ሲል ገልጿል። ሁለቱ ግለሰቦች አላዛርን በያዙበት ወቅት ለችግኝ ተከላ ጥሩ አመለካከት የለህም፣ ቤተ መንግስት ገብተን በደም የበቀለውን ችግኝ እንነቅላለን ብለሃል፣ እንዲሁም ጠቅላይ ሚኒስቴሩን ተችተሃል በሚል ሲወነጅሉት መስማታቸውን ጋዜጠኛ ዳዊት ተናግሯል። ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ዝምታውን ሰበረ። ቴዲ አፍሮ በፌስቡክ ገጹ ባሰፈረው ጽሑፍ የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓሌን በማስመልከት ላለፉት ረጅም ዓመታት በኢትዮጵያ ብሔራዊ የደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎችና ወዳጆቼ በሙሉ ከፍ ያለ ምስጋናዬን እያቀረብኩ በዘንድሮው ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ ይህንን ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢው ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው ብሏል። በተጨማሪም ከሀገር ውስጥና ከውጭ ሀገራት መልካም ምኞታችሁን በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናዬን ለማቅረብ ወዳለሁ ሲል ሀሳቡን ቋጭቷል። ብሔራዊ ሎተሪ አድማስ የተሰኘ የሎተሪ ትኬትን በዲጂታል አማራጭ ማቅረቡን አስታወቀ። ብሔራዊ የሎተሪ አስተዳደር ከኢትዮ ቴሌኮም ጋር በመተባበር አድማስ የተሰኘ የዲጂታል ሎተሪ መጀመሩን የገለጸ ሲሆን አገልግሎቱን በቴሌብርና በ605 አጭር የጽሑፍ መልእክት ማግኘት እንደሚቻልም አስታውቋል። የብሔራዊ ሎተሪ አስተዳደርና ኢትዮ ቴሌኮም የዲጂታል ሎተሪ ለመጀመር የሚያስችል ስምምነት በዛሬው ዕለት ተፈራርመዋል። የተቋማቱ ስምምነትም የብሔራዊ ሎተሪ አስተዳደር ከዚህ በፊት ለህትመትና ለተለያዩ ተያያዥነት ላላቸው ስራዎች ያወጣው የነበረውን ወጪ በከፍተኛ ሁኔታ ለመቀነስ ያስችላል ተብሏል። ተቋሙ ከዚህ በፊት በወረቀት ትኬት ብቻ ሲያካሄድ የነበረው የሎተሪ ሽያጭ ከህትመት ጀምሮ እስከ ስርጭቱ ድረስ ረጅም ሂደት የሚወስድበት የነበረ ሲሆን ዲጂታል የሎተሪ ስርዓቱ ግን ቀልጣፋና በአጭር ጊዜ ለሁሉም ሰው በሞባይል ተደራሽ መሆን የሚያስችል እንደሆነም ተነግሯል። በቅርቡ ይወጣል የተባለውና አድማስ የተሰኘውን የዲጂታል ሎተሪ ቲኬትም ደንበኞች በቴሌብር አጭር ቁጥር *127# በመደወል እንዲሁም ወደ 605 ላይ ኤው ብለው ወይም ማንኛውም ፊደል አስገብተው በአጭር የጽሁፍ መልእክት በመላክ መግዛት ይችላሉ ተብሏል። ብሔራዊ የሎተሪ አስተዳደር በ2022 በቴክኖሎጂ የዘመኑ የእድል ጨዋታዎችን በማስፋፋት የላቀ ገቢ ለማግኘት ማቀዱንም አስታውቋል። ተቋሙ በ27 ዓመት ብቻ ለሎተሪ አዟሪዎች ከ29 ሚሊዮን ብር በላይ እንደከፈለ በማውሳት ዲጂታል ሎተሪው ከወረቀት ጀምሮ ወጪ ቆጣቢ ከመሆኑም በላይ ከእንግዲህ ለሎተሪ አዟሪ የሚከፈል ወጪን እንደሚያስቀር የተነገረው። ዲጂታል የሎተሪ ስርዓቱ ብሔራዊ የሎተሪ አስተዳደር ለ60 ዓመት ደንበኞቹ አገልግሎቱን በቀላሉና በሰፊው ለማድረስ እንደሚያስችለው የተገለጸ ሲሆን ከ63 ሚሊዮን በላይ የሚሆኑት የኢትዮ ቴሌኮም ደንበኞችን ተደራሽ እንደሚያደርግም ተመላክቷል። የኢትዮ ዳግም አድማጭ ተመልካቾች ለዛሬ ብታደምጡልን ይበጃሉ ብለን የመራረጥናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን።
ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like ና share በማድረግ ወቅታዊ ትኩስና ታማኒ መረጃዎችን ይጋሩ። ዛሬም ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም። ዶክተር ሙሉቀን ሀብቱ በጸጥታ ኃይሎች ቁጥጥር ስር ዋሉ። የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት የተነሳው ሙሉቀን ሀብቱ ከአዲስ አበባ ምክር ቤት ስብሰባ እንደወጡ ሲቪል በለበሱ ሰዎች ተይዘዋል። ሙሉቀን ከቅርብ ደቂቃዎች በፊት ከአዲስ አበባ ምክር ቤት ስብሰባ በመውጣት ላይ ሳሉ በመንግስት የጸጥታ ኃይል ተይዘው መወሰዳቸውን በቦታው የነበረው የአዲስ ማለዳ ዘጋቢ ተመልክተዋል። የፍትህ ሚኒስቴር ከጋራ መኖሪያ ቤቶች ዕጣ ማውጣት ጋር በተያያዘ የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊውን ሙሉቀን ሀብቱ ያለመከሰስ መብታቸው ዛሬ ጠዋት መነሳቱ የሚታወስ ነው። ያለመከሰስ መብት ይነሳልን ጥያቄው ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ እና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ መሆኑ በምክር ቤቱ ተነስቷል። በጋምቤላ ከተማ የሰዓት እላፊ ገደብ ተጣለ። በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር የሰዓት እላፊ ገደብ መጣሉን የክልሉ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ እጉቱ አዲንግ እንደገለጹት ከዚህ ቀደም በጋምቤላ ከተማ ተከስቶ በነበረው የጸጥታ መደፍረስ ምክንያት በክልሉ ርዕሰ መስተዳድር የሰዓት እላፊ ተጥሎ እንደነበር ይታወሳል። ይሁን እንጂ ለማህበረሰቡ ደህንነት ታስቦ የተጣለው የሰዓት እላፊ ገደብ ተግባራዊ ከማድረግ አንጻር ክፍተት መታየቱን አብራርተዋል። በመሆኑም በከተማው የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ከ30 ድረስ የተጣለው ገደብ ተግባራዊ ሊደረግ ይገባል ብለዋል። በዚህም መሰረት ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ከ30 እስከ ምሽቱ 2 ሰዓት ድረስ መሆኑን አስታውቋል። በአሁኑ ወቅት በጋምቤላ ከተማ ሰላማዊ ሁኔታ መኖሩን ያመለከቱት ኃላፊው በየደረጃው የሚገኙ የጸጥታ ኃይሎች የተጠናከረ ጥበቃ እያደረጉ መሆኑን አመላክተዋል። ውገቱ አክለውም የጸጥታ ኃይሉ የከተማውን ደህንነት ለማስጠበቅ በሚያደርገው ጥረት ህብረተሰቡ በየአካባቢው ተደራጅቶ መረጃ በመስጠት ጭምር እገዛ እንዲያደርግ ጥሪ አቅርበዋል። የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራሁ ነው አለ። የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 በጀት ዓመት ለመስራት ቀመጣቸው እቅዶች ውስጥ በማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚል ይገኙበታል። በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩት የማንነት ይታወቅልኝና ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃ የማጥራት ስራ ማከናወኑን አስታውቋል። ባለፈው አንድ ዓመት መረጃን የማጥራት ስራ መስራቱን የጠቀሰው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎችን እንደቀረቡለትም ገልጿል። ከነዚህ ውስጥ የራያ ጉዳይ እንደሚገኝበትና ለመፍትሄው ከፌዴራል መንግስቱ ጋር በመተጋገዝ ስራዎች እየተሰሩ መሆኑን ጠቁሟል። ከቀረቡት ውስጥ ስድስቱ የማንነት ይታወቅልኝ ሲሆኑ የመካለል እና መዋቅር ጥያቄዎች ደግሞ 24 መሆናቸውን ጠቅሷል። የወልቃይት ጠገዴን ጉዳይ መፍታት በሚቻልበት ሁኔታ ላይ አጀንዳ አድርጎ በመወያየት አቅጣጫዎችን የማመላከት ስራዎች እየሰራ መሆኑን በመጥቀስም ቀሪ ስራዎችን በማጠናቀቅ የውሳኔ ሀሳብ ሙሉ በሙሉ እንደተጠናቀቀ ለምክር ቤቱ እንደሚያቀርብ ነው የገለጸው። አቤቱታዎችን ለማጣራትና ለመመርመር ይረዳ ዘንድ ቀደም ብሎ ከፌዴሬሽን ምክር ቤት ተለይተው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የተላኩ 27 ልዩ ልዩ ጉዳዮች ኮሚሽኑ የደረሰበትን የጥናት ደረጃ ለመገምገም የጋራ ምክክር ማድረጉንም አመላክቷል። በተጠናቀቀው በጀት ዓመት የተለዩት አምስት የማንነት፣ ስምንት የመካለል፣ ሶስት የወሰን ይቆምልን ውዝግብና አንድ የውክልና በድምሩ 27 ለኮሚሽኑ የተላኩ ጉዳዮችን መነሻ በማድረግ የጥናት ውጤት ላይ ተመስርቶ ኮሚሽኑ ምክረ ሀሳቦችን ማቅረብ ቢኖርበትም የስራ ጊዜውን ማጠናቀቁን ተከትሎ የጥናቱ ውጤት ለምክር ቤቱ ማስረከቡን ገልጿል። በደቡብ ክልል ያሉ የተለያዩ የመዋቅርና የክልልነት ጉዳዮችን እየተመለከተ መሆኑን ያነሳው ቋሚ ኮሚቴው በክልሉ የሚነሱ ሌሎች የተለያዩ አደረጃጀት ጥያቄዎች ህዝቡ በየትኛውም መልኩ ቢደራጅ የተሻለ ተጠቃሚ ይሆናል የሚለውን ውሳኔ ተከትሎ የሚመጣ ነው ተብሏል። በሪፖርቱ ምክር ቤቱ ይህንና ሌሎች የቋሚ ኮሚቴውን የስራ አፈጻጸም ሪፖርት አድምጦ በሶስት ተቃውሞና በአብላጫ ድምፅ መጽደቁን የፌዴሬሽን ምክር ቤት ድረገጽ ያገኘነው መረጃ ያመላክታል።
የአንላይን ኒውስ የኢትዮጵያ ዘጋቢ ሲቪል በለበሱ የጸጥታ ኃይሎች መወሰዱ ተሰማ። የተባበሩት አረብ ኤሚሬትስ መገናኛ ብዙሃን ለሆነው አንላይን ኒውስ በዘጋቢነት የሚሰራው ጋዜጠኛ አላዛር ተረፈ ትናንት ማለትም ሐምሌ 7 ከሰዓት በኋላ በጸጥታ ኃይሎች መያዙን ባለቤቱና ባልደረባው ገለጹ። ጋዜጠኛው በጸጥታ አካላት ከተያዘ በኋላ በአዲስ አበባ ላምበረት አካባቢ ወደሚገኝ ፖሊስ ጣቢያ መወሰዱንም ለኢትዮጵያ ኢንሳይደር ተናግረዋል። አላዛርን በታሰረበት ፖሊስ ጣቢያ በመሄድ የጎበኘው ባልደረባው ዳዊት በጋሻው ጋዜጠኛው የተያዘው ላምበረት መናኸሪያ አካባቢ ከሚገኝ ካፌ እንደሆነ ገልጿል። የሲቪል ልብስ የለበሱ ሁለት ግለሰቦች ጋዜጠኛውን መታወቂያ እንዲያሳያቸው እንደጠየቁትና እንፈልግሃለን ብለው እንደወሰዱት የዓይን እማኞች ነግረውኛል ሲል ገልጿል። ሁለቱ ግለሰቦች አላዛርን በያዙበት ወቅት ለችግኝ ተከላ ጥሩ አመለካከት የለህም፣ ቤተ መንግስት ገብተን በደም የበቀለውን ችግኝ እንነቅላለን ብለሃል፣ እንዲሁም ጠቅላይ ሚኒስቴሩን ተችተሃል በሚል ሲወነጅሉት መስማታቸውን ጋዜጠኛ ዳዊት ተናግሯል። ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ዝምታውን ሰበረ። ቴዲ አፍሮ በፌስቡክ ገጹ ባሰፈረው ጽሑፍ የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓሌን በማስመልከት ላለፉት ረጅም ዓመታት በኢትዮጵያ ብሔራዊ የደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎችና ወዳጆቼ በሙሉ ከፍ ያለ ምስጋናዬን እያቀረብኩ፣ በዘንድሮው ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ፣ ይህንን ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢው ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው ብሏል። በተጨማሪም ከሀገር ውስጥና ከውጭ ሀገራት መልካም ምኞታችሁን በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናዬን ለማቅረብ ወዳለሁ ሲል ሀሳቡን ቋጭቷል። ብሔራዊ ሎተሪ አድማስ የተሰኘ የሎተሪ ትኬትን በዲጂታል አማራጭ ማቅረቡን አስታወቀ። ብሔራዊ የሎተሪ አስተዳደር ከኢትዮ ቴሌኮም ጋር በመተባበር አድማስ የተሰኘ የዲጂታል ሎተሪ መጀመሩን የገለጸ ሲሆን፣ አገልግሎቱን በቴሌብርና በ605 አጭር የጽሑፍ መልእክት ማግኘት እንደሚቻልም አስታውቋል። የብሔራዊ ሎተሪ አስተዳደርና ኢትዮ ቴሌኮም የዲጂታል ሎተሪ ለመጀመር የሚያስችል ስምምነት በዛሬው ዕለት ተፈራርመዋል። የተቋማቱ ስምምነትም የብሔራዊ ሎተሪ አስተዳደር ከዚህ በፊት ለህትመትና ለተለያዩ ተያያዥነት ላላቸው ስራዎች ያወጣው የነበረውን ወጪ በከፍተኛ ሁኔታ ለመቀነስ ያስችላል ተብሏል። ተቋሙ ከዚህ በፊት በወረቀት ትኬት ብቻ ሲያካሄድ የነበረው የሎተሪ ሽያጭ ከህትመት ጀምሮ እስከ ስርጭቱ ድረስ ረጅም ሂደት የሚወስድበት የነበረ ሲሆን፣ ዲጂታል የሎተሪ ስርዓቱ ግን ቀልጣፋና በአጭር ጊዜ ለሁሉም ሰው በሞባይል ተደራሽ መሆን የሚያስችል እንደሆነም ተነግሯል። በቅርቡ ይወጣል የተባለውና አድማስ የተሰኘውን የዲጂታል ሎተሪ ቲኬትም ደንበኞች በቴሌብር አጭር ቁጥር *127# በመደወል እንዲሁም ወደ 605 ላይ ኤው ብለው ወይም ማንኛውም ፊደል አስገብተው በአጭር የጽሁፍ መልእክት በመላክ መግዛት ይችላሉ ተብሏል። ብሔራዊ የሎተሪ አስተዳደር በ2022 በቴክኖሎጂ የዘመኑ የእድል ጨዋታዎችን በማስፋፋት የላቀ ገቢ ለማግኘት ማቀዱንም አስታውቋል። ተቋሙ በ27 ዓመት ብቻ ለሎተሪ አዟሪዎች ከ29 ሚሊዮን ብር በላይ እንደከፈለ በማውሳት፣ ዲጂታል ሎተሪው ከወረቀት ጀምሮ ወጪ ቆጣቢ ከመሆኑም በላይ ከእንግዲህ ለሎተሪ አዟሪ የሚከፈል ወጪን እንደሚያስቀር የተነገረው። ዲጂታል የሎተሪ ስርዓቱ ብሔራዊ የሎተሪ አስተዳደር ለ60 ዓመት ደንበኞቹ አገልግሎቱን በቀላሉና በሰፊው ለማድረስ እንደሚያስችለው የተገለጸ ሲሆን፣ ከ63 ሚሊዮን በላይ የሚሆኑት የኢትዮ ቴሌኮም ደንበኞችን ተደራሽ እንደሚያደርግም ተመላክቷል። የኢትዮ ዳግም አድማጭ ተመልካቾች፣ ለዛሬ ብታደምጡልን ይበጃሉ ብለን የመራረጥናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like ና share በማድረግ ወቅታዊ ትኩስና ታማኒ መረጃዎችን ይጋሩ። ዛሬም ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም።